ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ክብራትና ክብራን ተመልካቾቻችን ከውበት እጀምርላችኋለሁ። ስለ ውበት ሲነሳም ነቢዩላህ ዩሱፍ ዓለይሂ ሰላምን አንትረሱም። ነቢዩላህ ዩሱፍ ዓለይሂ ሰላም ከሰው ልጆች ውበት ግማሹ ተሰጥቷቸዋል አሉ። እናም አንዱ ስለ ባለቤቱም ሲያደናንቅ በወጣትኛ ሲያሰማምጥ ለነቢዩላህ ዩሱፍ ዓለይሂ ሰላም አላህ ግማሽን የሰው ልጆችን ግማሽ ውበት ተሰጥቷቸው አሉ። ግማሹን ላንቺ ነው እንዴ ሰጠሽ ብሎ አሞገሳት ይባላል። የሰው ልጆች ውበት ሲለካ መልካቸውን፣ ቁመናቸውን፣ የፊታቸውን ገጽታ፣ ወዛቸውን ትላላችሁ። የውስጥ ውበት ሲለካ ግን ውስጥ የሚለካው ልኬቱ ውስጡ በያዘው ነገር ከሆነ ቁርአን የያዙ ሰዎችን አትረሱም። ዛሬ ውብ ሰዎችን አመጣላችኋለሁ። ልባቸው ውስጥ ባለው ቁርአን ውብ የሆኑ ሁለት ወጣቶች ናቸው። አብራችሁን ከቆያችሁ እስከ ህቅታችሁ ጫፍ ድረስ የማትረሱትን ውብ ነገር ልቦናችሁ ጽላት ውስጥ በፍቅር ይንቆራቆራል ብለን ተስፋ እናደርጋለን። እናም እስከ ዝግጅታችን ጫፍ ድረስ አብራችሁ እንድትቆዩ በአክብሮት በፍቅር የምጋብዘው ወንድማችሁ አቡበከር ይርጋ ነኝ። ሁለቱን ወንድሞቼን ልጋብዛችሁ፣ ላሳያችሁ ኑማ። እናም የምንጀምረው ከግል የህይወት ዳራ ነው። ራሳቸውን ያስተዋውቃቸዋል። ማን ልበል?
ቢስሚላህ፣ ሁሴን አቡበክር ይባላል።
ሁሴን አቡበከር። ከአያትህ ስም ነው እንደሚጀምረው? የአቡበከር ሁሴን ልጅ እንደሆን ታውቃለህ?
እንዴት? ሁሴን አቡበከር ሁሴን።
Okay፣ ሁሴን አቡበከር ሁሴን። ከዛ ሁሴን ሁሴን እያለ ይቀጥላል ወይስ እዛ ጋር ነው?
ያቆማል።
እሺ፣ አንተስ?
ጀሚል አብዱልቃድር መሐመድ።
ጀሚል አብዱልቃድር መሐመድ። ጀሚል፣ ማሻአላህ። ክቡራትና ክቡራን ታዳሚዎቻችን፣ አሁንም እየተከታተላችሁ ያላችሁት በሁዳ መልቲሚዲያ እየተዘጋጀ የሚቀርብላችሁን አዲሱን ፕሮግራማችን ነው። መግቢያ ላይ እንደነገርኳችሁ ሁለት እንግዶችን ይዣለሁ። ከነሱ ጋር ጥሩ ቆይታ ይኖረናል። አሁንም ሁለቱም ወንድሞቼ እዚህ ይመጡና ደስ የሚልን ነገር ወደ ጆሮአችሁ ያደርሳሉ። ከጆሮአችሁም ወደ ልባችሁ እንደሚደርስ ተስፋ እናደርጋለን። በድጋሚ እስከ ዝግጅታችን ጫፍ ድረስ አብራችሁ እንድትቆዩ በአክብሮት በፍቅር እንጋብዛለን። መልካም ቆይታ።
أعوذ بالله من الشيطان الرجيم. وقال فرعون ذروني أقتل موسى وليدع ربه إني أخاف أن يبدل دينكم أو أن يظهر في الأرض الفساد. وقال موسى إني عذت بربي وربكم من كل متكبر لا يؤمن بيوم الحساب. وقال موسى إني عذت بربي وربكم من كل متكبر لا يؤمن بيوم الحساب. وقال رجل مؤمن من آل فرعون يكتم إيمانه أتقتلون رجلا أن يقول ربي الله وقد جاءكم بالبينات من ربكم وإن يك كاذبا فعليه كذبه وإن يك صادقا يصبكم بعض الذي يعدكم إن الله لا يهدي من هو مسرف كذاب.
أعوذ بالله من الشيطان الرجيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የቁርአን ጉዟችሁ እንዴት ተጀመረ?
ሁሉም ሙስሊም በመጀመሪያ ጊዜ ሲወለድ ከእናትና ከአባቱ ቁርአንን ሲቀሩም ቤት ውስጥ ሲቀራም ቤት ውስጥ ሲሰግድም እንሰማለን። ከዛ በመቀጠል ኡስታዞቻችን ጋር ሄደን ከአሊፍ ጀምረን እስከ ኺትም ድረስ እንቀራለን።
Okay።
ቁርአንን የጀመርኩት ያው ቤተሰብ ጋር ነው የጀመርኩት፣ ከአሊፍ ማለት ነው። ያው መጨረሻም የጨረስኩት እዛው ነው።
ቤተሰቦች ጋር?
አዎ፣ ቤተሰብ ጋር።
እነ አባትህ ጋር?
አባቴ ጋር ነው የጨረስኩት።
አባትህ ነው ያስቀሩ?
አዎ።
አባትህ የሚታወቁ ናቸው፣ ኡስታዝ አቡበከር ሁሴን።
አዎ።
በምንድን ነው የሚታወቁት?
ያው በቁርአን ዙሪያ።
ሌላስ? በድብድብ እንዳትል። ካራቴስት ነው ቴኳንዶ ናቸው?
ካራቴ።
እንደዛ ሰምቻለሁ።
አዎ።
ካራቴስት ነው።
አዎ።
ዳን አላቸው።
አዎ።
ምንድን ነው ዳን? መዳን ነው ወይስ ዳን የካራቴ ደረጃ ነው አይደል?
አዎ።
የሆነ የስፖርት አንደኛ ደረጃ ለምሳሌ ክፍል አንደኛ፣ ሁለተኛ፣ ሶስት እየተባለ የካራቴ ዳን እየተባለ black belt 1, 2, 3 እየተባለ የሚኬድበት ነው።
አዎ፣ ከሁለተኛ በኋላ፣ ከጥቁር በኋላ ሁለተኛ፣ አሁን ሁለተኛ ደርሷል ይመስለኛል።
ቆይ ቆይ፣ አንተም እንዲህ ነገር ካራቴ ምናምን አለህበት?
የተወሰነ ነው፣ ብዙ አይደለም።
ማሻአላህ ጀዛከላህ ኸይር። ክቡራትና ክቡራን ተመልካቾቻችን ከፈገግታችን ላይ ፈገግታ ትቀዳላችሁ። ደስ እያላችሁ እየተጫወታችሁ የጉንጫችሁ ጫፍና ጫፉ በፈገግታ እስኪሰማችሁ ድረስ ደስ በሚል ነገር፣ በሳቅ በጨዋታ አይደለም እኮ፣ ደስ በሚል ነገር ያንን ስሜት እንዲሰማችሁ እንጠብቃለን። ክፉ አይንካችሁ። አሁንም አብራችሁን ቆዩ። ሁለተኛ ጥያቄ የሚሆነው የቁርአንን እንድታነቡ፣ እንድታሐፍዙ፣ ልቦናችሁ ውስጥ እንድታስቀምጡ ያነሳሳችሁ ማን ነው? ሁለታችሁም አንድ ጥያቄ ነው የምጠይቀው፣ ሁለታችሁ ተመልሱልኛላችሁ። ማን ነው ያነሳሳ ሁሴን በልብህ ውስጥ እንድታስቀምጠው?
ቁርአን መጀመሪያ እንዳሐፍዝ ያነሳሳኝ ያው ነዘር ከጨረስኩ በኋላ አባቴ የሚከታተለው እንትን ነበረና መርከዝ፣ የዛ መርከዝ ተመራቂዎችን ሐፍዘው ጨርሰው ሲመረቁ የነበረውን ደስታ እያሳየኝ ነበርና በዛ ሰዓት፣ ከዛ ሰዓት በኋላ ነው ቁርአን ለማሐፈዝ የወሰንኩት።
እነሱ ጋር ያለው የአባት ኩራት፣ አባት ልጆቼ እፎይ ብለው ሲደሰት፣ ወይ መልካም ላይ ደረሰ ተመረቀ ብለው ሲደሰት፣ ከዛ ደግሞ የአባትህን ደስታ ስታይ ወይኔ አባቴን እንደዚህ ባስደስተው የሚል ቁጭትም ያም ያም ነገር ገፋፍቶሃል ነው።
ይንቀሳቀሳል። አዎ በጣም።
ልብ ውስጥ ተንቆላበሰ። እሺ ማሻአላህ። አንተስ ያ ጀሚል?
የቁርአን ሒፍዝ ልቤ ውስጥ እንዲገባ ካደረጉት ነገሮች መካከል ሁሴን ጓደኛዬ በሰማቸው ነገሮች መጥቶ እኔ ሲነግረኝ ቀልቤ ውስጥ እየገባ፣ ከቤተሰብም ያለ ለቁርአን እንዳሕፍዝ የሚፈልጉት ፍላጎት ከኡስታዜም እየነገሩኝ ሲመጡ ጉጉቱ አደረብኝ ውስጤ ላይ።
Okay ማሻአላህ። ከዛ የሱ ተነሳሽነት አንተ ጋር ተገባ። ልክ ማዛጋት እንደሚገባው፣ ልክ ለቅሶ እንደሚገባው፣ ልክ ሀዘን እንደሚገባው ከምትወደው ሰው መነሳሳትም ለካ ይገባል። መልካም ጓደኛ ወደ መልካም ይጠራልና አንተ በሱ ሰበብ ቁርአን ሂፍዝ ውስጥ ገባ። ሱብሃነላህ። ወዳጆቻችንን መምረጥ የሚወደድ ቦታ ላይ ያደርሳል የሚል መልእክትም አለው። ሱብሃነላህ። ሌላኛው ጥያቄ ደግሞ ምን ያህል ጊዜ ወሰደባችሁ ቁርአንን ስታሐፍዙ? ምን ያህል ጊዜ ወሰደብህ? ምንድነው ደግሞ ተግዳሮቶቹ? በየመንገድህ ቁርአን በማሐፈዝ ሂደት ላይ የገጠሙ ችግሮች ምንድን ነበሩ?
ቁርአን ለማሐፈዝ almost ወደ አንድ አመት ፈጅቶብናል።
ለማሐፈዝ?
አዎ፣ ለማሐፈዝ አንድ አመት ፈጅቶብናል።
እሺ፣ ፈጅቶብኛል ነው የጓደኛህም እንደዛ ነው። እኩል ነበራችሁ?
አንድ ላይ ነው የቀራነው።
እሺ።
ከዛም ተግዳሮቶች ያው መሀል መሀል ላይ ቁርአንን ስናሐፍዝ የሚከብደን ሱራ ይኖራል ምናምን፣ ያው ከኡስታዛችን እገዛ ጋር ምናምን ተወጥተናል።
Okay።
አልሐምዱሊላህ።
የሚከብዳችሁን ምንድን ነው የሚከብድህ አንቀጽ የሚለውን ወደ ኋላ እመለስበታለሁ። አንተሳ ምን ነበረ ላንተስ የገጠመህ ችግር ቁርአንን በማሐፈዝ ሂደት ላይ?
ተግዳሮት ቁርአን ስንቀራ ሁላችንም የሚከብደን ሱራ ሊኖር ይችላል። ትንሽ ያዝ ያደረገን ቦታ ሊኖር ይችላል። እሱ እሱ ነገር ነው። ብዙም ጓደኛ ሁሴን ጠቅሶላቸዋል።
እሱ ከፍሎልኛል እኔ ዝም ብዬ እበላለሁ እንደማለት ነው። አንዳንድ ክፈል እንጂ መልስልን። አንተ ጋር የገጠመህ ችግር፣ በግል እኮ የሚገጥም ችግር አለ። ከአዲስ አበባ ወጣ ብላችሁ ነበር እንደሰማሁት አይደል?
አይደል? ከቤተሰብ ተርቆ፣ ከእናት አባት፣ ከወዳጅ ዘመድ ተርቀህ ሄደህ ናፍቆት ሊሆን ይችላል፣ መኝታ ለመመቸት ሊሆን ይችላል። እንዲህ ምንም ነገር በነፃ አይገኝም አይደል? እሱ ነገሮችም አሉና ምንድን ነበረ አንተ ጋር?
መርከዝ እያለን ብዙ ጊዜ ያመኝ ነበር ትንሽ ቶንሲል፣ ብርድ ምናምን ስላለ ትንሽ ቶንሲል ያመኝ ነበር። እሱ ነገር ትንሽ ይዞኝ ነበር ከቂራት
Okay፣ እንጂ ናፍቆት አላስቸገረም።
ናፍቆት ሁሉም ሰው ላይ ይኖራል። ሁሉም ሰው እናትና አባቱን ይናፍቃል።
አትናፍቅም? ጓደኛስ?
ጓደኛ ይናፍቃል።
ሁለታችሁ ብቻ ነበራችሁ ጓደኛዎች?
አይ፣ አንድ ኡመር የሚባል ወንድም አለኝ።
Okay፣ ሶስታችሁ አንድ ላይ ሄዳችሁ፣ ሁለት ለአንድ ሄዳችሁ ገጠማችሁት እና ብቸኝነት እንዲሰማው አላረጋችሁ?
አንድ ላይ ነው፣ ወንድማማች እንደ ወንድማማች ነገር ነው።
እንዴት እናንተ ወንድማማቾች አይደላችሁም እኮ?
ጓደኛ ማለት إخوة።
እንደ ወንድም አላ ይኸውልህ፣ ይሄ እኮ ነው በቃ ከእናንተ ጋር መጫወት። እንዲህ ልልህ ስፈልግ አይገባም እንዴ እንዳለ ማሻአላህ ጀዛከላህ ኸይር። እና እውነት እኮ ነው፣ ወንድማማች ሆነ ወንድሜ ነው ብለህ ስትል አንዳንዴ ከስጋ ከተወለደውም የበለጠ ወንድም ይሆናል። ከልብ ልብህን የሚረዳ፣ የውስጥህን የሚያውቅ፣ ሲጎርስ የሚያጎርስህ፣ ሲተኛ እንረፍ ብሎ የሚያስተኛ የኔ የምትለው ወዳጅን የምትለው ጓደኛ ጋር ያውም ይህንን ቁርአን የመሰለ ነገር ለማሐፈዝ መሄድ መታደል ነው። ደስ ይላል። በእናንተ ደስ በሚል ነገር እኛም ተመልካቾቻችንም እየተደሰቱ ነው። በጣም እናመሰግናለን። ክፉ አይንካችሁ። እስከ ዝግጅታችን ጫፍ ድረስ አብራችሁ እንድትቆዩ አሁንም እንጋብዛለን። ዝግጅቱ በሁዳ መልቲሚዲያ የሚዘጋጅ የአዲስ ፕሮግራም ነው። ስለ ፕሮግራሙ በኋላም በደንብ አወራችኋለሁ። አብራችሁን ቆዩ። ጌታችን አላህ ሱብሓነሁ ወተዓላ ምስጋና ይገባው። ያስቀረው ነገር የለም ከምድር ላይ ከሰማይም ብቻ ልናቅ የሚገባውን ነገር ሁሉ ምንንም ማድነቅ በምን ማስተንተን እንዳለብንም ነግሮናል። ቁርአን ስለ ተፈጥሮ ምን አለን? እስቲ የምታስታውሰው የቁርአን አያ?
أعوذ بالله من الشيطان الرجيم. إن في خلق السماوات والأرض واختلاف الليل والنهار والفلك التي تجري في البحر بما ينفع الناس وما أنزل الله من السماء من ماء فأحيا به الأرض بعد موتها وبث فيها من كل دابة وتصريف الرياح والسحاب المسخر بين السماء والأرض لآيات لقوم يعقلون.
جزاك الله خير.
أعوذ بالله من الشيطان الرجيم. وما خلقنا السماء والأرض وما بينهما إلا بالحق وإن الساعة لآتية فاصفح الصفح الجميل. إن ربك هو الخلاق العليم. ولقد آتيناك سبعا من المثاني والقرآن العظيم.
ክቡራትና ክቡራን ተመልካቾቻችን፣ ሁለቱን የቁርአን ሐፊዞች ይዤ መጥቼ እዚህ የተዝናናንም መልካም ተፈጥሮን እያየንም መልካምን ነገር ደግሞ እናደርሳችኋለን። ቁርአንን ስታሐፍዙ አስቸጋሪው አንቀጽ፣ አስቸጋሪው ምዕራፍ ለእናንተ የቱ ነበረ? ሁሴን እስቲ ምን ነበረ መጀመሪያ አስቸግሮ የነበረ፣ አሁንም ድረስ ትዝ የሚልህ የቱ ነበረ? እንዴትስ ተወጣኸው ታዲያ ያንን?
በጣም አስቸግሮኝ የነበረው ያው አብዛኛው ሰው ይከብደዋል፣ ሱረቱል ጂን ነው።
ሱረቱል ጂን።
ግን በጣም ከሱ በላይ አስቸግሮኝ የነበረው ሱረቱ ሳፋት ነው። ሳፋት እንደሚታወቀው አጫጭር አዮች ነው ያሉት። በተለይ ሲጀምር አካባቢ፣ ከዛ በኋላ ታሪክ ነው። ያው ታሪኩ ብዙም አይከብድም ነበር፣ ግን ስንጀምር መጀመሪያዎቹ አዮች በጣም ከባድ ነበሩ። ችግሬን ለኡስታዚ አማከርኩት እና የተወሰኑ የሒፍዝ መንገዶችን ነገረኝ። ያው መደጋገም፣ አለመሰልቸት በደንብ አጫወተኝ። እነዚህን ያው አልሐምዱሊላህ ተወጥቼዋለሁ።
ማሻአላህ። ሱረቱል ጂን እንቅራለን።
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم. قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا.
ማሻአላህ። አንተስ የከበደ የቁርአን አንቀጽ ምን ነበር?
ሱረቱል ኢስራ ወደ መጨረሻ አካባቢ ትንሽ ያዛር ነበር ከሌሎቹ ሱሮች አንጻር።
አሁንስ ተወጣህ?
አልሐምዱሊላህ ተወጣ አልፈናል። እሱን
እስቲ ያሰማን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. وآتينا موسى الكتاب وجعلناه هدى لبني إسرائيل ألا تتخذوا من دوني وكيلا ذرية من حملنا مع نوح إنه كان عبدا شكورا.
ማሻአላህ። ምንም የሚከብድ ነገር ቢኖር፣ በእርግጥ ቁርአን የተገራ ነው፣ ግን ምንም የሚከብድ ነገር ቢኖር ከጣሩ ከደጋገሙ የሚፈለግበት ጫፍ ድረስ የሚፈለግበት ስኬት ድረስ ይደረሳል የሚል መልእክት አላቸው ወንድሞቼ። ክፉ አይንካችሁ። አሁንም አብራችሁን ቆዩ። ቁርአንን በልቦና መያዝ ጊዜ ይፈልጋል አይደል? ጊዜ ይፈልጋል። ከዛ ደግሞ ማህበራዊ ህይወት አለ። ከእናንተ በጣም ወጣት ከመሆናችሁ አንጻር ከጓደኛ ጋር መጨዋወት፣ ደግሞ ትምህርት አለ፣ ሌሎች ነገሮች አሉና ያንን እንዴት manage አደረጋችሁት?
ቁርአን መጀመሪያ የጀመርነው ያው ቤት ሁለት ጁዝ ቀረሁኝ፣ ሐፈዝኩ ሁለት ጁዝ። እዛ መርከዝ እንዳልኩት ቅድም መርከዝ ሄድኩኝ። ያው መርከዝ ጋር ብዙ ማህበራዊ ህይወት ምናምን የሚያዘናጋ ጉዳይ አልነበረም። ያው መርከዝ አልሐምዱሊላህ 15 ጁዝ አካባቢ ላይ ያው በኮሮና ምክንያት አቋርጠን ወደ ቤት መጣን።
ቆይታችኋል እንዴ እንደዚህ ካሐፈዛችሁ?
አዎ፣ ያው ከኮሮና በፊት ማለት ነው።
ስንት ዓመት ማለት ነው?
ውስጥ 5 ይሆናል።
ይኸው ኮሮና እንኳን እንደዚህ ዓመት ተቆጠረለት። አንድ ቀን ሳንሞት የምናልፍ ያልመሰለን ጊዜ እንደዚህ መቼ ነበር እስክንል ድረስ እንመለስ ወደ ጥያቄው።
በመቀጠል ከዛም ያው ከኮሮና አቋርጦን ቤት ከመጣን በኋላ ያው የቀረውን 17 ይመስለኛል ያው ኢብራሂም ላይ ነበር ከቤት የቀጠልኩት፣ ሱራ ኢብራሂም ላይ ያንን ጨርሼ አባቴ ጋር ጨረስኩ ማለት ነው። ከዛ ያው ትምህርት ገባው። ከትምህርት በኋላ የተጨናነቀ ሰዓት ነው ያለው። እንደዛም ቢሆን ያው ከሱብሂ በኋላ የተወሰነ ለመቅራት ሞክራለሁ። አልሐምዱሊላህ።
እንደዛ ሆኖ ተጨረሰ። አንተስ ያ ጀሚል፣ አንተስ እንዴት ነበረ? እንዴት manage አደረግከው?
ቢስሚላህ፣ እኔም ጓደኛ ሁሴን እንደተናገረው ሂፍዜን የጀመርኩት እኔ መርከዝ ነበር። መርከዝ እስከ 15 ድረስ ቀራን።
እሱ ሁለት ላይ ነው ያቆመው።
እኔ መርከዝ ከአንድ ጁዝ ነው የጀመርኩት። ከአንድ ጁዝ ጀምሬ ከዛ እስከ ኮቪድ እስኪመጣ ድረስ እስከ ኢስራ ድረስ ደርሼ ነበር። ከዛ በኋላ ከኢስራ በኋላ ቤት መጣን። ከዛ ኡስታዝ አቡበከር ሁሴን ቤት ከሁሴን ጋር አብረን ቀራን። 15 ጨረስን ማለት ነው።
ወንድምህም አለ?
ዑመርም።
ዑመር ነው ስሙ። ሌላ ጊዜ ታምጧል ከተገኘን ኢንሻአላህ። እሺ። እና በዚህ መልኩ manage አድርጋችሁታል። ከዛሳ ሙራጃ የሚባል ነገር አለ አይደለ? እንዴት ነበረ?
ሙራጃ
አሁን እስካሁን ያላችሁበት ሁኔታ?
ሙራጃ ሂፍዝ ካፈዝን በኋላ ከባዱ ነገር ሙራጃ ነው። አንድ ነገር የያዝነው ነገር ይዘን መቀጠል ስላለብን አላህ በፈቀደው ያክል በተሰጠን ሰዓት ከትምህርቱ ጋር ወይ ከሱብሂ በኋላ ወይ ከኢሻ በኋላ በተመቸን ሰዓት እንቀራለን። የቻልነውን ያህል እንቀራለን።
ግን ደግሞ እዚሁ ጋር መነሳት ያለበት ነገር ትምህርትስ እንዴት ነው? አላዘናጋችሁም ወይስ እንደውም ጠቀማችሁ?
አንድን ነገር ጭንቅላት ላይ ለማስቀመጥ የምታለማምዱ ጭንቅላታችሁን ስፖርት እንደማሰራት ማለት ነው። ማሐፈዝ የሆነ ጭንቅላት ላይ ቁጭ ማድረግ መለማመድ አለ አይደለ? እሱ ነገር ትምህርትህንም እንዲ concentrate አድርጎ ለመያዝ ጠቀማችሁ ወይንስ እንደውም ጎዳችሁ?
ቁርአን መቅራት ጭንቅላት አንድ ሰው ጭንቅላት ይከፍተዋል ይባላል እና ጭንቅላታችን የሁላችንም ከፍቶልናል። መያዝ የሚፈልገውን ነገር በቀላሉ ትይዛለህ እና ቁርአን ብዙ ነገር ሰርቶብናል። ከቀራን በኋላ ብዙ ነገር ተቀየረ፣ ተለወጠ።
ማሻአላህ።
أعوذ بالله من الشيطان الرجيم. قال لا تخافا إنني معكما أسمع وأرى.
فأتياه فقولا إنا رسولا ربك فأرسل معنا بني إسرائيل ولا تعذبهم قد جئناك بآية من ربك والسلام على من اتبع الهدى.
إنا قد أوحي إلينا أن العذاب على من كذب وتولى.
قال فمن ربكما يا موسى؟
قالا ربنا الذي أعطى كل شيء خلقه ثم هدى.
قال وما بال القرون الأولى؟
قال علمها عند ربي في كتاب لا يضل ربي ولا ينسى. أعوذ بالله من الشيطان الرجيم. فلما قضى موسى الأجل وسار بأهله آنس من جانب الطور نارا قال لأهلهم امكثوا إني آنست نارا لعلي آتيكم منها بخبر أو جذوة من النار لعلي آتيكم منها بخبر أو جذوة من النار لعلكم تصطلون.
ሱብሓነላህ፣ ይሄ የቁርአን አንቀጽ ላይ በጣም ደስ የሚል ታሪክን አውቃለሁ። ያው ሁላችንም የምናውቀው ታሪክ ነውና ካስተምሮቱ ልቤ ውስጥ የቀረ ብርታት የሚሆነኝ ነገር ግን አግኝቼበታለሁ። ሙሳ ዓለይሂ ሰላም ቤተሰቦቹን ይዞ እየሄደ ነበር አይደል? ቤተሰቦቹን ይዞ እየሄደ እዛ ጭልም ያለ ቦታ ላይ ባለበት እሳት ነገር ያያል እና ለቤተሰቦቹ እኔ እሳት አየሁኝ፣ እንዲሁ መንገድ መመሪያ ይሆነናልና ያንን እሳት ላምጣ ብሎ ይሄዳል። ይላሉ ደግሞ በጣም ድቅድቅ ጨለማ ከመሆኑ የተነሳ እኮ ሙሳ ሲመለስ ከቤተሰቦቹ ሁሉ ሊጠፋፋ ይችል ነበር አሉ። ከዛ በኋላ ምን ሆነ? ቀጣዩን አንቀጽ እንስማና የተማርኩትን አደርሳችኋለሁ።
فلما أتاها نودي من شاطئ الوادي الأيمن في البقعة المباركة من الشجرة أن يا موسى إني أنا الله رب العالمين.
እና ሙሳ ዓለይሂ ሰላም እዚያ ድቅድቅ ያለ ጨለማ ላይ ቤተሰቦቹን ይዞ የሚደርስለት የለ፣ ወዳጅ ጓደኛ የለ፣ ዘመድ አዝማድ የለ፣ አውሬ ቢኖር ምን ቢል በቃ በጣም የሚያስጠላ በጣም የሚከብድ ቦታ situation ላይ ባለበት አላህን አገኘ። አላህን አገኘ አይደል? ለቁርአን አንቀጹ እንደሚነግረን ነብይነትን የሚያክል ከስልጣኖች ሁሉ ትልቁ ስልጣን ተሰጠው። ሱብሃነላህ። እዚህ ጋር ነው በጣም የተደመምኩበት ነገር። ሰዎች ስልጣን ሲሰጣቸው፣ ሰዎች የሆነ ነገር ሲመረቁ ያለው ceremony አለ አይደለ? Ceremony ው፣ ድግሱ፣ ድብልቅልቅ ማለቱ አለ። ለሙሳ ዓለይሂ ሰላም ግን እንደዛ ድብልቅልቅ ያለ ጨለማ ውስጥ ባለበት ነበረ ነብይነትን የሚያህል ስልጣን የሰጠው። እና بعد العسر يسرا፣ ከችግር በኋላ ምቾት አለ ብሎ ሰው ከመከራችሁ ይህንን አስታውሱ። ሙሳ እኮ እንደዚህ በከፋ ሁኔታ ውስጥ ሆኖ ነበረ ስልጣን የተሰጠው፣ ነብይነትን ያህል ያገኘው። በእርግጥም ከምሽት በኋላ ንጋት አለ፣ ድቅድቅ ብሎ ከጨለመ በኋላ፣ ከስደት በኋላ፣ ከመከራ በኋላ፣ ከውድቀት በኋላ፣ ከኪሳራ በኋላ ድሎት አለ፣ ምቾት አለ። ይሄ ደግሞ የአላህ ሱና ነው። ነቢዩላህ ሙሳ ታሪኩን አላህ የነገረን ተረት ተረት አይደለም። እናም ያልፍልኛል፣ እናም ነገ ይነጋል ብሎ ጽናትን መውሰድ የሚቻልበት ምርጥ የቁርአን አንቀጽ ሆኖ አግኝቻለሁ። ክፉ አይንካችሁ። እስከ ዝግጅታችን ጫፍ ድረስ አብራችሁ እንድትቆዩ አሁንም በአክብሮት በፍቅር እንጋብዛለን። አይን ከረካ የውስጥ ስሜት በቀላሉ አይደፈርስም። ተፈጥሮን ታያላችሁ፣ በውበቷ ትደመማላችሁ። ዝናብንም ጎርፍንም ድምፁንም ሁሉ ትሰማላችሁ። ይሄ ተፈጥሮ ነው።
أعوذ بالله من الشيطان الرجيم. رب السماوات والأرض وما بينهما فاعبده واصطبر لعبادته هل تعلم له سميا. ويقول الإنسان أإذا ما مت لسوف أبعث حيا. أولا يذكر الإنسان أنا خلقناه من قبل ولم يك شيئا. فوربك لنحشرنهم والشياطين ثم لنحضرنهم حول جهنم جثيا. ثم لنحن أعلم بالذين هم أولى بها صليا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون. ولقد فتنا الذين من قبلهم فليعلمن الله الذين صدقوا وليعلمن الكاذبين. أم حسب الذين يعملون السيئات أن يسبقونا ساء ما يحكمون. من كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى
إلا تذكرة لمن يخشى.
تنزيلا ممن خلق الأرض والسماوات العلى.
الرحمن على العرش استوى.
له ما في السماوات وما في الأرض وما بينهما وما تحت الثرى.
وإن تجهر بالقول فإنه يعلم السر وأخفى.
الله لا إله إلا هو له الأسماء الحسنى.
وهل أتاك حديث موسى؟
إذ رأى نارا فقال لأهلهم كثوا إني آنست نارا.
لعلي آتيكم منها بقبس أو أجد على النار هدى.
ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት በሁዳ መልቲሚዲያ የሚዘጋጀውን አዲሱን ፕሮግራማችን ነው። በዚህ አዲስ ፕሮግራማችን ላይ የመጀመሪያ ዝግጅታችን ያደረግነው ሁለት የጌታችን አላህ ሱብሓነሁ ወተዓላን ቃል በልባቸው ስር ያደረጉ፣ ልብ ውስጥ ጥሩ ነገር ካለ ያ ሰው ጥሩ ነው ማለት የሚቻል ከሆነ እነዚህን ጥሩ ሰዎች ወደ እናንተ አድርሰናል። እስከ ዝግጅታችን ጫፍ ድረስም አብራችሁን ስለቆያችሁ ከልብ እናመሰግናለን። በሌላ ጊዜ በእርግጥ የጌታችን አላህ ሱብሓነሁ ወተዓላ መልካም ፍቃድ ከሆነ ሌላ ዝግጅት ይዘንላችሁ እስከምንመጣ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን በዚሁ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
فلأنصرن الحق حتى أنني أسطو على ساداتكم بطعاني.